ያ ሰውዬ ችግር የለውም፣ هذا معذور። ያለምንም ምክንያት ግን ሆን ብሎ ሰውየው ከጀማ ገንጠል ብሎ ብቻውን ቢሰግድ ተቀባይነት የለውም ብለዋል ዑለሞች። ስለዚህ አይቻልም፣ መስጅድ ሄደህ መስገድ አለብህ። ቤትህ ከሰገድክ፣ ስለዚህ መስጅድ እንዳልሄድ ከሆንኩኝ በሹርጣ አማካኝነት ቤትህ ከሰገድክ ጁምዓ እንዴት ነው መስገድ ያለብን ከተባለ ቤትህ ከሆነ የሰገድከው ዙሁር ነው የምትሰግደው፣ አራት ረካ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لا جمعة إلا في المسجد አሉ። ጁምዓ የለም በመስጅድ ካልሆነ በስተቀር አሉ። ስለዚህ መስጅድ ሄደህ ካልሰገድክ ቤትህ ከሆነ የሰገድከው፣ ሴት ልጅም እንደዛው ቤታቸው ከሆነ የሰገዱት ዙሁር ሶላት ነው የሚሰግዱት እንጂ ጁምዓ አይደለም። እሺ።
እኔ እኮ ያልኩህ አቅራቢያው ላይም ስላለውና ደግሞ አራት ጁማ ያልሄደ አንድ ሙስሊም ያው እንግዲህ ያው ብዙም አስተንትኜ ባልችልበትም ያው ቢያንስ አዳምጫለሁ በትንሹ ከዚህ በፊት ማለት ነው።
ከዛ ተካተትም አንተ ነቢያችን صلى الله عليه وسلم ማንሳት ፈለገው ሐዲስ ምን ብለዋል? من ترك ثلاث جمع متتالية تبع من المنافقين አሉ። ሶስት ጁምዓዎችን በተከታታይ የተወ ከሙናፊቆች ይጻፋል ያሉት ነቢ صلى الله عليه وسلم ሁሉ ነገር ተመቻችቶለት በመሳነፍ ሳይሰግድ ስለቀረ ሰው ነው እንጂ አንተ ምክንያት አለ። ምክንያቱ ምንድን ነው ከተባለ መፍራት ገብቷቸዋል። በፍርሃት ምክንያት ሰውየው ከሶላት ጀማዓ ቤቱ ቢሰግድ ምክንያት ዑዝር አለው ወይ ተቀባይነት አለ? አዎ አለው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት አልጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። በሁለት ምክንያት ካልሆነ በስተቀር አሉ። በእነዚህ በሁለት ምክንያት ግን ቤቱ ቢሰግድ ችግር የለውም። መስጅድ በዛው አካባቢ እያለ አንደኛ المرض ህመም ካለበት፣ ህመሙ ወደ መስጅድ ለመሄድ የከበደ በጣም ከባድ የሆነ ህመም ከሆነ መሄድ አልቻለም ሰውየው ስብርብር ብሏል። በቃ ቤተሰቦች ተሸክመው ወደ መስጅድ ውሰዱትና ይስገድ አይባልም። የሰው ጤና እስኪመለስለት ድረስ ከታመመ ወይንም ደግሞ ወደ ሰዎች የሚተላለፍ በሽታ ካለበት እንደ ኮሮና እንውሰድ ለምሳሌ ሄዶ ሰዎች ላይ የሚያስተላልፍ ነገር ከሆነ የዛኔ ቤቱ ቢሰግድ የዛኔ ዑዝር አለው። እንደ አጠቃላይ ወደ መስጂድ ከመሄድ ያገደው የህመም አይነት ካለበት ሰውየው ቤቱ ቢሰግድ ችግር የለውም። አንደኛ እሱ ነው። እሺ መለሰ የጌታ የሚለው ልጅ አስገብቱ። አንዴ መለሰ የጌታ የሚለውን አድሚኖስ ካላችሁ comment ላይ አስገቡት። እሺ ሁለተኛው ምንድን ነው? المرض والخوف ፍራቻ ያለበት ሰው አሉ ነቢ صلى الله عليه وسلم። ፍራቻ ያለበት ሰው በመስጅዱና በቤቱ መካከል የሚያስፈራ شرطة ካለ ለምሳሌ ፈራ ሰው ከዚህ ከተያዘ ከሄደ ወደ የሀገሩ ይመለስ خلاص የሚኖርበት risk ይቋረጥበት ነው። ስለዚህ የነገር እስኪረጋጋለት ድረስ ወይንም በቤቱና በመስጅዱ መካከል ሽፍታዎች ካሉ፣ አጋቾች ካሉ፣ ለህይወቱ አደጋ ከሆነ የዛኔ ቤቱ ይሰግዳል ማለት ነው። ያ ነገር እስኪረጋጋለት ስለዚህ ቤትህ መስገድ ትችላለህ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ።
እሺ።
ከወንጀል ሁላ ከባድ ይቅር የማይባል ወንጀል አለ እስልምና ውስጥ?
ሰውየው በህይወት እስካለ ድረስ ይቅር የማይባል ወንጀል የለም። ወደ አላህ እስከተመለሰ ድረስ ኩፍርም ቢሆን ከሞተ በኋላ እስከሆነ ግን አይማርም፣ ክህደት አይማርም፣ ሌሎቹ ይማራሉ።
ሽርክም ቢሆን?
አዎ፣ ሽርክም ቢሆን በህይወት እስካለ ሰውየው በህይወት እስካለ ድረስ አላህ ስብሐነ ወተዓላ ይቅር ይለዋል። ይህን ሲናገር አላህ ምን አለ? በቁርአን ላይ ሲናገር قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። እኔ ኃጢአትን ሁሉ ምራለሁኝ አለ። ሰውየው በምድር ላይ እስካለ ድረስ ወደ አላህ ስብሐነ ወተዓላ ተውበት ካደረገ አላህ ሽርክንም ቢሆን ይቅር ይለዋል። ገብታችኋል አይደል? ሲሰልም ጊዜ ለምሳሌ አንተ ሽርክን አልምርልህም አይለውም አላህ። በአላህ ላይ ሲያጋራ የቆየ ሙስሊም ላይ ብሎ ለምሳሌ ወደ አላህ ከተመለሰ ይህን ሰው አላህ ይቅር ይለዋል። ከዛ ከሽርኩ እስከተቆጠበ ድረስ። ሁለተኛ ምንድን ነው? ከሞተ በኋላ ግን ምህረትን አያገኝም። ሽርክ ያለው ሰው በአላህን ክዶ የሞተ ሰው ምንም አይነት ምህረት አያገኝም። ገብታችኋል? ይህን አላህ ስብሐነ ወተዓላ ሲናገር ምን አለ? لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አምላካቸው አላህ በእኔ ያጋራ በፍጹም አልምረውም ብሎ ተናግሯል። አጋርቶ የሞተ ሰው ለማለት ነው። እሺ።
መርሀባ ሽክረን።
እሺ።
እሱ አልጨረስኩም፣ መልስልኝ አንዴ። አተራዊ ሰውሱ ግድ አለብኝ ለመሄድ ማለት ነው። ረመዳንን ደግሞ እየደረሰ ነው። በሰላም ያደርሰን።
ተራዊህ ግዴታ አይደለም ወንድም።
ተራዊሕ ሱና ነው። ጠንካራ ከሚባሉ የሱና አይነቶች ነው። ሱና ሙአከድ ነው። ቤት ራሱ ብትሰግድ ችግር የለም። ከተቻለ መስጊድ ሄደህ በጀማዓ ብትሰግድ መልካም። ግን ካልቻልክ ይህንን ቤት መስገድ ትችላለህ። እና ግዴታ አይደለም። ባትሰግድ ራሱ እንደ ወንጀለኛ አትቆጠርም። ብትሰግድ አጅር ታገኝበታለህ። ሱና ነው። ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه፣ ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ሱና ይባላል። እደግመዋለሁ። ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ነው። ስለዚህ ሱና ነው። ብትሰግዱ አጅር ታገኛላችሁ። ባትሰግድ ለምን አልሰግድም ተብለህ አትጠይቅም። ሶላት ተራዊህም ጾምህም አይበላሽም። እሺ።
الله يبارك فيك።
ኡስታዝ።
ወአለይኩም ሰላም።
እሺ ኡስታዝ፣ እኔ ጥያቄ በህልም ማለት ነው ከሀላላችንም ሆነ ያለ ሀላላችን ዚና ማየት እንዴት ይታያል? እና ዚናው ከታየ በኋላም ደግሞ ጠዋት ተነስቶ ውዱና ስቲም ተደርጎ መስገድ ይቻላል ይባላል እና ይሄ ነገር እንዴት ይታያል?
እሺ፣ በህልማችሁ ግንኙነት አድርጋችሁ ታውቃላችሁ? ብዙ ጊዜ ሴቶች አና የሚሉ ነበር። ያው ማስረጃ መጣ ታያላችሁ። ወንድም ሴትም ያያል በህልሙ ማለት ነው። አሁን ስለ ትጥበቱ ነው እህታችን እየጠየቀች ያለችው እና ስለ ውዱ ምናምን እንደዚህ። ጀናባ የሆነ ሰው መታጠብ አለበት። وإن كنتم جنبا فاطهروا አለ አምላካችን አላህ። ጀናባ ከሆናችሁ ታጠቡ አለ። ጀናባ ማለት በሁለት መንገድ የሚወጣ የዘር ፈሳሽ አይነት ነው። መንይ ይባላል። አንደኛ ሰውየው ባልና ሚስት ግብረ ስጋ ግንኙነት ሲያደርጉ ጊዜ፣ ሁለተኛ በህልማቸው በህልሙ ያደረገ ሰው ይህ ሰውዬ መታጠብ አለባቸው። እሺ፣ በህልሙ ሳይገናኝ ዝም ብሎ ግን ረጥቦ ያገኛት ሰው ይሄ ሰውም ይታጠባል? አዎ ይታጠባል። ይታቸዋል፣ ይታጠባል። እሺ፣ በህልሙ ግንኙነት ሲያደርግ አይቷል ህልም፣ ነገር ግን የዘር ፈሳሽ አልወጣውም። ይሄ መታጠብ አለበት? ይሄ አይታጠብም። የዘር ፈሳሽ ካየ ነው መታጠብ ግዴታ የሚሆንበት። ይሄን ይመስላል። ቆይ የምትስቁት አፍራችሁ ነው እናንተ?
እሺ፣ የዘር ፈሳሽ ካልታየ ውዱ ተደርጎ መስገድ ይቻላል ማለት ነው።
አዎ፣ የዘር ፈሳሽ ካልታየ ውዱ ብቻ አድርጎ ሰውዬው መስገድ ይችላል። እነዚህ የሚስቁት comment ላይ ይቅርባቸው፣ ስለማያዩ ነው መሰለኝ እነሱ አስላሽ ውስጥ
ጀዛከላህ።
ትንሽ እጅባቸው ነው።
ላላላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
የእኔ ጥያቄ ጀሀነም ትጠፋለች የሚል ኪላፍ አለ በዑለሞች፣ እንዴት ነው?
ጀሀነም አትጠፋም። ይህን ያሉት ጃሚያዎች ምናምን ናቸው፣ አህለ ሱናዎች አይደሉም። ጀሀነም አይጠፋም። خالدين فيها أبدا እያለ፣ በእርሷ ውስጥ ለዘላለም ዘውታሪዎች ናቸው እያለ፣ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها ለዘላለም ዘውታሪዎች ናቸው ይላል። ገብቷቸዋል። ሞት አይገኝም በእርሷ ውስጥ ሞትም የለም። ለዘላለም እየተቀጡ ይገኛ ይኖራሉ። وهم يصطرخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل። ይህ የቁርአን አንቀጽ ሁሉ የሚናገረው መውጣት እንደማይችልና ለዘላለም። ونادوا يا مالك ليقض علينا ربك፣ ማሊክ ሆይ ይሉታል የጀሃነምን ዘበኛ፣ እባክህ ጌታህን አላህን ለመንልን ይግደለን፣ ሞት በቃ ይፈጽምብን፣ እዚሁ ይጨርሰን። لا إنكم ماكثون ይላቸዋል አላህ። እናንተ ለዘላለም እየተቀጣችሁ ዘውታሪዎች ናቸው ይላቸዋል። ስለዚህ ጀሃነም አታልቅም። ومن قال بفناء النار فإنه يعني غير مقبول كلامه፣ ተቀባይነት የለውም። ጀሃነም አትጠፋም፣ ጀነትም።